ክቡራትና ክቡራን ውድ አድማጮች፣ የልብ ለልብ ዝግጅታችን እነሆ እየቀረበ ነው። የልብ ለልብ ዝግጅታችን እንደተለመደ ሁሉ የመምህር ግርማን መንፈሳዊ ትምህርት ነው የሚያቀርበው። የመምህር ግርማ መንፈሳዊ ትምህርት ዘወትር ቅዳሜ በዚህ ሬዲዮ ላይ በ730 AM ወይም በ102.9 ኤፍኤም ሬዲዮ አማካኝነት እንዲሁም በኢንተርኔት radioabyssinia.com ብላችሁ በመግባት live ወይም ደግሞ ከዝግጅቱ በኋላ archive ላይ በማዳመጥ ማግኘት ትችላላችሁ። አዎ፣ ዝግጅታችን እንግዲህ የዛሬው የእምነትን ኃይል ለዓለም ማሳየት በሚል ርዕስ መምህር ግርማ በክፍል 36 ያስተማሩትን ነው የማቀርብላችሁ። በተረፈ ክቡራትና ክቡራን ውድ አድማጮች፣ እንግዲህ መምህር ግርማ በአሁኑ ሰዓት በየረር ስላሴ ቤተ ክርስቲያን ዘወትር ቅዳሜና እሁድ የማስተማሩም ሆነ የፈውስ አገልግሎት በመስጠት ላይ ይገኛሉ። ወደዛ መሄድ ትችላላችሁ። የረር ስላሴ ቅዳሜና እሁድ ማለት ነው። በተረፈ ለሚቀጥለው ሳምንት እግዚአብሔር መልካም ፍቃዱ እስከሆነ ድረስ ቸር ወሬ ይዤላችሁ ለመምጣት ተዘጋጅቻለሁኝ። አዎ፣ ዛሬ ነበር ቸር ወሬ ለእናንተ ለማቅረብ የፈለግኩት። ሆኖም ግን እስቲ በደንብ ይረጋገጥ። ያ ቸር ብለን ያልነው ወሬ በደንብ ሲረጋገጥ ይዤላችሁ እቀርባለሁ፣ ለሚቀጥለው ሳምንት ማለት ነው። መልካም ነገር ምንጊዜም ቢሆን እግዚአብሔር ከመልካሞች ጎን አለና መልካም ነገር ከፊት ለፊታችን እንዳለ ልብ በሉ። አዎ፣ የሚቀጥለው ሳምንት ቸር ወሬ ለመስማት ዝግጁ እንሁን። የሚቀጥለውን ሳምንት ቸር ወሬ ለመስማት ያብቃን ፈጣሪያችን አንድ እግዚአብሔር። ክቡራትና ክቡራን ውድ አድማጮች፣ እንግዲህ መምህር ግርማን ማግኘት የምትፈልጉ 0910 12 17 58 ብቻ ነው ስልካቸው። 0910 12 17 58 ላይ በመደወል እሳቸውን ምንጊዜም ቢሆን እንግዲህ ማግኘት ትችላላችሁ። ሆኖም ማግኘት የምትችሉት ግን ደጋግማችሁ በመደወል ነው። ደጋግማችሁ በመደወል ነው ልታገኟቸው የምትችሉት ማለት ነው። አዎ፣ መምህር አሁን በጥሩ ሁኔታ ላይ ነው ያሉት። በጥሩ ሁኔታ ላይ ነው ያሉት። እግዚአብሔር ክብር ይግባው፣ ምስጋና ይድረሰውና ለሚቀጥለው ሳምንት እንዳልኳችሁ ቸር ወሬ እንሰማለን፣ በእርግጥም እንሰማለን የሚል እምነት ነው ያለኝ። እና አሁን ወደ ትምህርቱ ነው የምወስዳችሁ። የእምነትን ኃይል ለዓለም ማሳየት በሚል ርዕስ መምህር በክፍል 36 ያስተማሩትን ነው ማቀርብላችሁ። ባለፈው ሳምንት ጊዜ አልነበረኝምና ትንሽ ቀንጨብ አድርጌ የመጀመሪያውን ክፍል አቅርቤ ነበር። ሆኖም ሙሉ በሙሉ ዛሬ ሙሉ በሙሉ እንድናዳምጠው ሁሉንም ይዤላችሁ እቀርባለሁኝ ማለት ነው። አይልቅበት ተሾመ ነኝ። መልካም ጊዜ። እንግዲህ በመላው ዓለም ያላችሁ የልብ ለልብ ዝግጅት አድማጮቼ ሰላምና ጤና ምንጊዜ እመኝላችኋለሁ። አድማጮች።
ውለታ ምን ልክፈለው ለጌታ? ምስጋና ነው ስራዬ በዘመኔ በእድሜ፣ ለዋለልኝ ውለታ ምን ልክፈለው ለጌታ? ትናንትና ጥልቁ ነበረ መኖሪያዬ፣ የማዳኑ ቀኑ ደረሰ የጌታዬ። ራቁቴን ሸፍኖልኛል በብርሃኑ፣ ምግቤ ሆኗል ስሙን ማወደስ በየቀኑ። ምስጋና ነው ስራዬ በዘመኔ በእድሜ፣ ለዋለልኝ ውለታ ምን ልክፈለው ለጌታ? አልተራብኩም አልተጠማሁም በዘመኔ፣ ምግበ ሥጋ ምግበ ነፍስ ነው ጌታ ለኔ። ተበጥሷል የእሳቱ ገመድ ሰንሰለት፣ አልረሳውም የሱን ውለታ ብድራት።
ትምህርታችን እንሂድ መምህር።
እሺ፣ ወደ ዛሬው ትምህርታችን እንገባለን።
የዛሬው ትምህርታችን በምን ዙሪያ የሚያተኩር ነው መምህር?
የእምነትን ኃይል ለዓለም ማሳየት ነው ርዕሳችን።
የእምነትን
ኃይል ለዓለም ማሳየት።
የእምነትን ኃይል ለዓለም ማሳየት። እሺ፣ አመሰግናለሁ መምህር።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አባት የዘላለም መሐሪ እግዚአብሔር አምላካችን ሆይ በቅዱስ ልጅህ በኢየሱስ ክርስቶስ ስም ጎበኘኸን። በአንድነትና በሶስትነት ባለው ምስጢረ መለኮት ባረከን። በአብ በወልድ በመንፈስ ቅዱስ ስም ሰማያዊ ልጅነትን ሰጠኸን። በእመቤታችን በቅድስት ድንግል ማርያም በምስጢረ ሥጋዌ ሕይወት ውስጥ ሕይወታችንን ገለጥህ። ለዘላለም በዚህ መንፈስና ጸጋ ስለባረከን እናመሰግንሃለን። ቅዱስ ልጅህ በኢየሱስ ክርስቶስ ስም በእመቤታችን በቅድስት ድንግል ማርያም ስም አሜን። የእምነትን ኃይል ለዓለም ማሳየት። የእምነት ኃይል ማለት ምን ማለት ነው? የእምነት ኃይል ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ የተሰጠን መንፈሳዊ ተስፋና እንዲሁም ደግሞ የአምላክነት መገለጥ በአካል መታየት የእምነት ኃይል ጉልበት እንዲያገኝ አድርጎታል። የእምነት ኃይል ጉልበቱ ዋናው እግዚአብሔር አምላክ ከሆነ ይህንን የእምነት ኃይል እምነት አጥተው መከራ ለሚያዩ በዓለም ውስጥ ዋዥቀው ልቦናቸው ሳስቶ መንፈሳዊ ቅድስናን ሳይረዱ በርዕዮተ ዓለም ትንቅንቅ ውስጥ ዘመናቸውን ሁሉ ለሚጨርሱ ወገኖች የእምነትን ኃይል ማሳየት እጅግ በጣም ቤተ ክርስቲያን ከተቀበለችው የተስፋና የቃል ኪዳን ሞገስ ውስጥ ይህ ዋነኛው ነው። የእምነት ኃይል ከቤተ ክርስቲያን እና ከክርስቲያኖች እንዲሁም ከአገልጋዮች ከነዚህ ከሶስቱ የሕይወት ጎዳናዎች ሲወጣ ዓለም ብቻዋን በዳንኪራው እና በኃጢአቱ በአመፃውና በግፍ ውስጥ ተሰማርታ የገሃነምን መንፈስ የበለጠ አጎልብተው ብዙ ትውልዶች ወደ ሲኦል እንዲወድቁ የማድረግን ኃይል ዲያብሎስ ደግሞ ይጠቀማል። ዛሬ በመላው ዓለም ያለ ቤተ ክርስቲያናት እየታመሱ የሚገኙት የእምነት ኃይልን አክብረው ወይም ደግሞ በተስፋው ቃል ውስጥ ኖረው የሚያገኙትንና ሞገስና ጸጋ ወደ ጎን በመገፍተርና በመተው ከዓለም ጋር ተደባልቀው ሲታዩ፣ ክርስቲያኖች ዓለምን እንደ አንድ አማራጭ መንገድ በመያዝ ቤተ ክርስቲያንን ገለል አድርገው ባልሆነ የአመፃና የክፋት ወይም ደግሞ የዚህ ዓለም የቲያትር ኑሮ መኖር ከጀመሩ ሰንብተዋል። ይሄ የእምነትን ኃይል በእግዚአብሔር አምላክ ክንድ በኩል አልፎ ዓለምን የሚያሸንፍበትን ሞገስ እንዳያገኝ በራሱ አገልጋዮችና ክርስቲያኖች የተጫወቱት ክፉ ሚናም እግረ መንገዱን የምናየው ይሆናል ማለት ነው። የእምነትን ኃይል ለዓለም ማሳየት ዛሬ የምንመለከተው ጌታችንና መድኃኒታችን ኢየሱስ ክርስቶስ ያረገበትን ቀን የትላንትናውን ስናከብር በቅዱስ ሉቃስ ወንጌል ላይ የሚከተሉትን ትምህርቶች እንማራለን። በመጀመሪያ ደረጃ ቀለዮጳና ሉቃስ ዓይናቸው ከተከፈተበት ጊዜ ጀምሮ ወደ ኢየሩሳሌም መመለሳቸውን እናያለን። አንደኛ ዓይናቸው ተከፈተ፣ ጌታ የባረከውን እንጀራ ሲበሉ። ሁለተኛ ደግሞ መጽሐፍን ያስተውሉ ዘንድ አእምሯቸውን ከፈተላቸው የሚል ቃል እናገኛለን። እነዚህ ሁለቱ መንገዶች እጅግ በጣም ክርስቲያናዊ ሕይወትን ከመነሻው እስከ መድረሻው ድረስ ያሉትን የሕይወት ሰማያዊ መንገዶች ማሳያ ቃል አለው። መጀመሪያ ዓይን መከፈት፣ ቀጥሎ አእምሮ መከፈት። በዚህ በሉቃስ ወንጌል ምዕራፍ 24 ላይ ጠለቅ ባለ መንገድ ታገኙታላችሁ።
የዓይን መከፈት ጉዳይ እጅግ በጣም አሳሳቢ ነው። በዚህ ዘመን ውስጥ ትልቁ ችግር ሰዎች ዓይኖቻቸው የተከፈቱ አይደሉም። ቀጥሎ ሁለተኛው ችግር አእምሮቻቸው የተከፈቱ አይደሉም። እነዚህ ሁለቱ መስመሮች ዝግ በሆኑበት አቅጣጫ ውስጥ ቤተ ክርስቲያን አብባ ለምልማ አፍርታ የምትኖርበትን መንገድ እንዴት ማግኘት እንደምትችል ግራ የሚያጋባ ነው። ወደ ቤተ እግዚአብሔር የሚገቡ ሰዎች ዓይናቸው የተከፈተ አይደለም። ዓይናቸው በብዙ መንገድ ጨላልሞ ባለበት አኳኋን ውስጥ መንፈስ ቅዱስን ስራውንም ሆነ መንፈሳዊ ጉዞውን ለማወቅ ምንም አይነት አቅምም ሆነ ጉልበት አይኖራቸውም። ዓይን ካልተከፈተ የምናየውን ብቻ ነው። ቀለዮጳና ሉቃስ ዓይናቸው ሲከፈት ያዩት ጌታቸውና መድኃኒታቸውን ኢየሱስ ክርስቶስን ነው። ለዛውም ደግሞ ከእጁ በረከት ከተቀበሉ በኋላ ነው። የተባረከ እንጀራ መብላት ሲጀምሩ ዓይናቸው ተከፈተ። በብርሃን ሸሽተው በጨለማ ተመለሱ ወደ ኢየሩሳሌም። ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ትንሣኤ ስፍራ ወደ ጎልጎታ መጡ። ዓይናቸው ሲከፈት ከዚህ በኋላ ያለው ሂደት እየጨመረ የሚመጣ መንፈሳዊ በረከት ከሰማይ አምላክ እጅ ውስጥ ይለቀቃል። ሲለቀቅላቸው መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል በቅዱስ ሉቃስ ወንጌል ምዕራፍ 24:45 ላይ። በዚያ ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ይሄ ነው። እነዚህ ሁለቱ መስመሮች ዓይንና አእምሮ ሲከፈቱ የማስተዋል ልብና የማስተዋል ሕሊና በደንብ ስለምናገኝ ቀጣዩን ሂደት በሚገባ ከሰማይ አምላክ ለመስማትም ሆነ ራሳችንን አዘጋጅተን ለመኖር በእግዚአብሔር አምላክ መንፈሳዊ ታሪክና ኃይል ውስጥም ገብተን መንፈሳዊ ድሎችን ጨብጠን ዓለምን እንዴት እንደምናሸንፍ ጠንካራና ብርቱ የሆነ ሰማያዊ ስጦታዎችን ለመካፈል አቅም ይኖረናል። እነዚህ ሁለቱ መስመሮች ከተዘጉ ከዛ እግዚአብሔርም ቢሰራም ባይሰራም እምነቱም የለንም፣ ቢኖረንም እንኳ በተምታታ አቅጣጫ ቆመን ሌላውን ማወናበድ እንጀምራለን። ስለዚህ እግዚአብሔር ሆይ ዓይናችንን አእምሮአችንን ክፈትልን፣ በተስፋ ትንሣኤ ውስጥ ማለፍ የምንችልበትን ጸጋና ሞገስ ስጠን ብለን ወደ ብርሃን አምላክ መጸለይ የሚገባን እውነት ይሄንን ማግኘት እንዲኖርብን ነው። እና ከዛ በኋላ የእምነትን ኃይል እንዴት እንደሚያገኙ ደግሞ በዚሁ በቅዱስ ሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እንዲህ ይላል። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ኃይል እስክትለብሱ በኢየሩሳሌም ከተማ ቆዩ አላቸው። እጅግ በጣም አስደናቂ የሆነ ቃልና ተስፋ ነው። አባቴ የሰጠውን ተስፋ እልክላችኋለሁ፣ አገልጋዮችም ሆናችሁ ሕዝበ ክርስቲያኖች፣ አባቶችም ሆናችሁ ወንድሞች፣ በመድረክ ላይ ቆመን ስንናገርና በሕይወት ስንተረጉመው ሌላው የምንሰጠው ተስፋ እውነት ነው ወይስ እንዴት ነው? በቃላት ላይ ተመስርተን እየተራመድን ያለ ነው? እውነትም ለሌሎች ተስፋ ነን? እንዴት ነው? በሽንገላ ትምህርት ውስጥ አሳልፈን ሌላውን እኛ ከዲያብሎስ ጋር ህብረት አለን? እንዴት ነው? ተክለ ቁመናችን ከምን አንጻር ላይ የተመሰረተ ነው? የተቀበልነው ተስፋ እውነት ነው ወይስ ቃል ብቻ ነው? ይህንን በደንብ ሁላችንም እንደገና ማገናዘብ ይኖርብናል። ምክንያቱም የእግዚአብሔር ተስፋ የተረከበችው ቤተ ክርስቲያን ሰዎች ተስፋ እየሰጡ ተስፋን ለማጨንገፍ በሌላ አቅጣጫ በተክለ ቁመናቸው ከቆሙና አንደበታቸውም በኩል ሌላ ችግርን የሚፈጥሩ ከሆኑ እነዚህ ሰዎች ተስፋ ሊሰጡ ሳይሆን ተስፋ ሊያስቆርጡ በቤተ ክርስቲያን ቆመዋል ማለት ነው። እዚህ የምናየው እውነት እነሆ አባት የሰጠውን ተስፋ እኔ እልክላችኋለሁ ነው። ይህንን ተስፋ ለመቀበል የሚቆሙበትን ቦታና ስፍራ አምላክ ለይቶ ሲነግራቸው ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ዛሬ ብዙ ሰዎች ኑሯቸውን፣ ጊዜያቸውን፣ ዘመናቸውን ትተው በቤተ እግዚአብሔር ግቢ፣ እድል ቤት ውስጥ ይኖራሉ። ጥሩ፣ መልካም። ግን ለምን ተስፋ ነው? ቤተ ክርስቲያንን የጠብ ትምህርት ቤት ለማድረግ ነው? የነገር ትምህርት ቤት፣ የክፋት፣ የተንኮል፣ የምቀኝነት ትምህርት ቤት ለማድረግ ነው ወደ ቤተ እግዚአብሔር የገባ ነው ወይስ ለሕዝቡ ተስፋ ልንሰጥ ነው ወደ እግዚአብሔር ቤት የገባ ነው? የሃይማኖቱን ኃይል ለመግለጥ ነው ወይስ የሃይማኖቱን ድክመት ለማፋፋምና የዲያብሎስን ገዥነት ኃይል እንዲያገኝ እርዳታ ለማድረግ ነው? ምርጫችን የተስተካከለ አይደለም። በእውነት የቆምንበትን አካሄድ እንደገና መመርመር ካልቻል ወደ ቤተ እግዚአብሔር የገቡ ሰዎች ብዙዎቹ እንደገና ማስተዋል ካልቻሉ ከጎናቸው እያመለጠ ህዝቡ ሰዶምና ገሞራ ውስጥ ሲገባ፣ ወንድ ለወንድ ሴት ለሴት ሲጋባ የምናየው የቤተ እግዚአብሔር ሰዎች ተስፋን ለመስጠት አቅም ከማጣት ጋር የተያያዘ ነው። በውጭው ዓለም የምናያት ቤተ ክርስቲያን በብዛት ሰው ወደ ውጭ እየወጣ ከዓለም ርዕዮተ ዓለም ጋር ተጣብቆ መከራውን የሚያየው የእግዚአብሔር አምላክ ቤት ውስጥ ያሉ ሰዎች ይህንን ተስፋ ለማስጨበጥ እና ወይም ጠብቆ ለማግኘት መንፈሳዊ ጉዟቸው ላይ ያላቸው ዓላማና ግቡ ተምታቶና ተበላሽቶ ባለበት አኳኋን ውስጥ ስለሚገኙ እኮ ነው። ዛሬ ብዙዎቹ ገለል ብለው ቤተክርስቲያንን ትተዋታል። የነገር ትምህርት ቤት፣ የጭቅጭቅ ትምህርት ቤት፣ የክፋት ትምህርት ቤት እያሉ እየሸሹ ነው ያሉት። እውነቱ ይኸው ነው። በቃ አሁንም እኮ እውነቱ ይኸው ነው። የምናየውም ነገር ይኸው ነው። በአግባቡ በስነ ስርዓቱ የሚወሰዱ ፍትሃዊ አካሄዶች የሉም። ሰው ባጠፋበት ጥፋት የጥፋቱን አይነትና መጠን ተመልክቶ መንፈሳዊ የሆነ ቅጣትም ሆነ ህጋዊ የሆነ አካሄድን መፈጸም በጣም የማይቻልበት ዘመንና ጊዜ ላይ ነው ያለው። ስለዚህ ሰዎች ቤተክርስቲያንን እየሸለቹ ወደ ውጭ እየወጡ ነው። ወደ ኃጢአት ወደ አመፃ እየሄዱ ነው። በአመፃ በኩል ይፋቀራሉ፣ በቲያትር በኩል ይፋቀራሉ፣ በዘፈን በኩል ይፋቀራሉ። በመንፈሳዊ ሕይወት ቦታ በኩል ሲታይ ግን ምንም ምንም የእምነት ኃይል አይታይም። የእምነት ኃይል የእምነት ተስፋ አይታይም። ስለዚህ ህዝቡን እያጨነገፍን ያለን ሰዎች ጥቂቶች አይደለንም፣ በጣም ብዙዎች ነው። ይሄ የእምነት ኃይል ሲገለጥ ደግሞ ይሄው ጠንቋይ፣ መተት፣ የሱዳን፣ የአስማት ምናምን እያልን መቀባጣጠራችን ምንጊዜም ሊያቋርጥ የማይችል አደጋ እንደሆነ ተቀምጧል። ይህን ህብረተሰቡን በእምነት ውስጥ ባለው መንፈሳዊ ኃይል እንዳይረዳ፣ በእምነት የሚገኙ ደህንነቶችንና መድኃኒቶችን እንዳያገኝ፣ በቅዱስ ቁርባን የሚገኝ ሰማያዊ ተስፋና ጸጋ ወደ ህይወት ውስጥ ገብቶ የእግዚአብሔር የእምነት ኃይል እንዳይገለጥ የማጨንገፊያ መሳሪያ የሆን ሁሉ በእግዚአብሔር ቤት ውስጥ እየኖርን በቁመና ሰዎች እየሞቱ ነፍሳቸውም እየሞተ ዓይናችን እያየን ትውልድ ሲበጣ ሲጠፋና ሲባክን ዲያብሎስ ሲጫወትበት ዓይናችን እያየን የምንኖር ሰዎች ከሆን የእምነት ኃይል ስላልተገለጠ በቀጥታ ቢረግሙንም ቢያሳድዱንም እንዲሁም ደግሞ በረከት አልባ ሆነን ብንዋረድም ምን የሚቆጭ ነገር አለ? አካሄዳችንና አኗኗራችን ሰማያዊ ተስፋን የሚያመለክት አይደለም። እዚህ ደቀ መዛሙርቱን መድኃኒታችን ኢየሱስ ክርስቶስ ከማረጉ በፊት የሰጣቸው ማስጠንቀቂያ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩአል። አየን መቆየት ምን እንደሚመስል። እነዚህ ሰዎች እንግዲህ ይህንን ተስፋ ለመቀበል የሚሄዱበት አካሄድ አላቸው። እንዲሁ አይደለም፣ እንዲሁ አይመጣም። ልማዳዊ የሆኑ መንገዶቻችን ዛሬ ቤተ ክርስቲያንን ከገጠማት ፈተና ነፃ ሊያወጣት አልቻለም። ልማዳዊ መንገዶቻችን ምንድነው? በዛር ተወለድን፣ ያኔ ዛር አብሮ ሲወለድ ዝም አለ። ጨሌው ምኑ ምኑ ቦረንትቻው፣ ፈጫሳው፣ አመችሳው ምኑ ምኑ ሲገባ እያንዳንዱ ካህን ዝም አለ። ዛሩ እያጓራ ሲቆጣ ገብሩት እያሉ ዝም አሉ።
የሚለውን ፈቃዱን ፈጽሙለት የሚሉ ናቸው ያሉት። አውደ ነገስት ተስፋፍቶ ከዳዊቱ ጎን አውደ ነገስት ይዞ የሚሄደው መዓት ደብተራ ቤተ ክርስቲያኒቱን ከቧት በአስማት ትምህርት ጭምልቅልቅ ብሎ ባለበት ሁኔታ ውስጥም ዝም አለ። እንግዲህ ዲያብሎስ ዓይኑን አፍጦ ጥርሱን አግጦ እያንዳንዱን በዓይነ ጥላ ሲመታውና አካሄዱን በመናፍቅነት ሁሉ ሲያበላሽ ዝም አለ። እንግዲህ የቱ ጋ ነው እኛ ለቤተ ክርስቲያን ኃይል ለብሰን በመንፈሳዊ ጉዞ ውስጥ ተራምደናል የምንል? በሄድንበት ቦታ የተናቅን ነን። መንፈሳዊ መጎሳችን ቀለለ፣ አካሄዳችን ሁሉ ተበላሸ። ቢወለድ ሌባ፣ ቀማኛ፣ ዘራፊ፣ ነጣቂ ሆነ። ዛሬ ትልልቁ ሰውም እንኳ እዚህ በእኛ ጉባኤ ውስጥ እንኳ ደህና ሰዎች ብለን ያስጠጋናቸው ሰዎች እንኳ ሁሉ ሳይቀሩ ወሽካታ፣ አጭበርባሪ እና ቀጣፊ ነው በብዛት ያለ። ድነው ተሰልፈው ሰውን ይረዳሉ ብለን ስንጠብቅ ማጭበርበር ነው። ከየቦታው ማጭበርበር ነው። በተለያየ አይነት መንገድ የሚከሰቱት ክስተቶች ሁሉ ሌብነት ነው፣ ንጥቂያ ነው፣ ቅሚያ ነው። ምን አይነት ትውልዶች ሆነን ነው አሁን እኛ አሁን የአንድ ሀገር ምርጥ እና የተባረኩ ዜጎች ልንባል የሚያስችለን መንገድ የቱ ጋር ነው? በመንፈሳዊ ስፍራ የሚገባው ሰው በተለያየ አይነት አካሄድ የተጣመመ በሙስና ሌብነት ጭምልቅልቁ የወጣ ነው። ለማን ነው የሚነገረው? ለማን ነው አቤት የሚባለው? ማን ነው የሚሰማው? ማን ነው የሚያደምጠው? አሁን እኛ አሁን እንደው በእውነት ነፃ የወጣን ህዝቦች ነን ማለት ይቻላል? በስጋዊ ዓለም ሲታይ እንደዚሁ ትርምስምሱ የወጣ ነው። የቱ ጋ ነው ንጹሑ ስፍራ ብለን ስንፈልግ ሁሉም ንጹህ አይደለም። ሁሉም የተበላሻሸና በክፋትና በተንኮል ልቡ ሁሉ የጨላለመበት ትውልድ ነው። እንዴት ነው የእግዚአብሔርን ኃይል ለዓለም የምናሳየው? ዓለምን ነው የምናየው ወይስ የእግዚአብሔርን ኃይል ነው ለዓለም የምናሳየው? ስለዚህ ወደ ሐዋርያት ጉዞና መንፈሳዊ ጎዳና ስናይ ርጥርጥ ያለ አቅጣጫዎችንና መንገዶችን ያሳየናል። በበጎ በሆነ ሁኔታ ውስጥ የምናልፍበትን እውነትም ይጠቁመናል መጽሐፍ ቅዱስ ኃይል እስክትለብሱ ድረስ። አሁን እኛ የለበስነው ኃይል እውነት የመንፈስ ቅዱስ ነው እንዴ? በደንብ እኮ ማስተዋል አለብን። እስቲ ያንን በአባት መንፈሳዊ ጉዞ ውስጥ ያላችሁ ሁሉ እስቲ ያስተውሉ። እውነት የመንፈስ ቅዱስ ኃይል ነው የለበስነው? በእያንዳንዷ ቢሮዎቻችን የምናስተናግደው የክስ ፋይል አይደለም፣ የነገር ፋይል አይደለም፣ የሐሜትና የተንኮል ደብዳቤዎችን አይደለም የምናገላብጠው። ስለዚህ ህዝቡ በቡዳ በዛር በውቃቢ ተበልቶ እንዲህ መከራውን ሲያይ ምኑ ጋ ነው ኃይላችን? እስቲ እንደ እውነቱ ከሆነ ኃይላችን የት ጋ ነው? ኃይል ለብሰናል ወይ ነው። ኃይል እስክንለብስስ ደግሞ እግዚአብሔርን ጠብቀነዋል ወይ? ተስፋውስ አለን ወይ ነው። አሁን ለህዝቡ ተስፋ የምንሰጠው ተስፋ መገለጫው የት ጋ ነው? የተስፋው መገለጫ የት ነው? አመመኝ ቸገረኝ ሲል በችግር ውስጥ ካልገባን፣ መናፍስት የጎዱትን ጉዳት ካላወቅንለት፣ በጸሎት መንፈሳዊ መረጃ ካልደረስንለት የቱ ጋ ነው እስቲ ቤተ ክርስቲያን መቆማችንና መንፈሳዊ ህልውናችን የቱ ጋ ነው? የመናፍስት አደጋ እንደሆነ እንኳን ለማወቅ አቅም የለንም። ስለዚህ የመናፍስቱን አደጋ ለሕክምና አሳልፈን እንሰጣለን። ያ ያልነው ሰው ወይም ያ የንስሐ ልጃችን ወይም ይህን ቤተክርስቲያን የሰራና ያገለገለ ሰው የነጮች ሜዲካል ጥበብ መጫወቻና የኦፕራሲዮን ቢላዎች መከራ ሲያሳየው እንኳ ወይ መተት መሆኑ ወይ ክፉ መንፈስ ምን አይነት አደጋ ውስጥ የመናፍስት ችግር እንዳለ እንኳ ለማስገንዘብ እንኳ አቅም ያጣን ሰዎች ነን። ምን ኃይል ነው ያለን? እስቲ ያ ስለሌለን እኮ ነው አሁን እቺ ትንሽ የማንቀሳቀሳትም ሁሉ ጊዜ እንደ ልክ ቤተ ክርስቲያን ውስጥ እንደገባች ውሻ በተቻለን መጠን ደብዛዋን ለማጥፋት የምናደርገው ጥረት ሁሉ እኮ የራሳችንን ድክመት ለመሸፈን ነው። የራሳችንን ክፉ ባህሪና ጠባይ እንዳይወጣ ለማድረግ ነው። ከወጣ ቆይቷል። እናንተ አላወቃችሁም እንጂ ከወጣ ዓለም ከናቀን፣ ትውልዱ ከጣለን ቆይቷል። ከልቡ ከረሳን ቆይቷል። አንደኛ አነጋገራችን በራሱ ከመንፈሳዊ ሕይወት ጋር አይሄድም። ሁለተኛ ተስፋ የሚሰጥ አይደለም ባህሪያችንም ቋንቋችንም። ሶስተኛ አስተያየታችን ራሱ ከዓለም ውስጥ ካሉ ተንኮለኞች አይኖች ውስጥ አንዱ ነው። መንፈሳዊ ግምት የሚገምተውም ሰው ራሱ በግምቱ መሰረት ልክ አመፃ ውስጥ ስንገባለት ልክ በቃ የዚህ ጊዜ የእነዚህ ሰዎች አባትነት ወይም ሰባኪነት ወይም ወንድምነት በአፍንጫዬ ውጣ ብሏችሁ ይሄዳል። ገና ብዙ ያልተረዳ ነው የምናገናዝብበት መንፈሳዊ ኃይል ካጣን ቆይተናል። እንዴ ታዲያ እንዴት ነው ነገሩ? በእግዚአብሔር ቤት እየኖርን የለበስነው ኃይል ተንኮል ነው። በእግዚአብሔር ቤት እየኖርን የለበስነው ኃይል ምትሃትና አስማት ነው። ደግሞ በጣም የሚገርመው ምትሃተኞች ራሳችን ሆነን እንደገና የተሻለ ምትሃተኛ የተሻለ አስማተኛ አድርጎ ለማየት ያገኘነው አቅም የሚገርም ነው። ስለዚህ ወገኖች በጣም ብዙ ጎዳና ላይ እንቅፋቶች ሆነናል። ብዙ መስመሮች ላይ የሰው ልጆችን ሕይወትና ታሪክ አጨንግፈናል። ለቤተ ክርስቲያን የአንድ ሰውን ክብርና ሞገስ ማቃለል ለብዙዎቹ ውድቀት መሆኑንም አልተገነዘብንም። የአንድ ሰው ጸጋና ጥበብ እንዴት ለቤተ ክርስቲያን ጠቃሚ ሊሆን እንደሚችልም ክብሩም የለንም፣ ስጦታውም የለንም። ስለዚህ የለበስነው ኃይል ሌላ ነው ማለት ነው። እዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ዕርገቱን ስናስብ የመከራቸው ምክር ነው። የአባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ በጽርሐ ጽዮን ቆዩ አላቸው። ጽርሐ ጽዮን መንፈስ ቅዱስ የሚወርድበት ቦታ፣ ደቀ መዛሙርቱ የሚቆዩበት፣ ደጅ የሚጠኑበት ቦታ ነው። ዛሬ እንግዲህ የዕርገቱን ክፍለ ጊዜ ስናስብ ከዛ በኋላ ይህን ካላቸው በኋላ በደብረ ዘይት እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው ይላል። ኃይል ለመልበስ እና የዚህ ኃይልን ለመጠበቅና ለመቆየት መጀመሪያ አብሮ መውጣት ያስፈልጋል። ከጌታ ጋር አብሮ መውጣት፣ አብሮ መግባት። ኧረ እባካችሁ ወደ እናንተ ጠጋ ብሎ በቤተ እግዚአብሔር ያላችሁ ወገኖች ሁላችሁ ጠጋ ብሎ የሚጠይቃችሁን ሰው ኃይል እንዲለብስ ለማድረግ እናንተም መጀመሪያ ኃይልን ልበሱ። ይህን ኃይል ለመልበስ ደግሞ በዕለት ኑሯችሁ ውስጥ አምልኮትን ፈጽሙ። ጠዋትም ማታም ቀንም ስገዱ። ከዚህ በኋላ ያለው ሂደት ከተስፋው ቃል ጋር ሕዝቡም የተቸገረውም የተጨነቀውም እንዲገናኝ የማድረግ ኃይል ታገኛላችሁ። የዚህ ኃይል እጥረት ያመጣብን ነገር ቢኖር በራሳችን ጥበብ፣ ዘዴ፣ ሐሳብ፣ ቋንቋ በእግዚአብሔር ቤት መቆም ነው። በእግዚአብሔር ሐሳብ፣ ቋንቋ፣ ዘዴ፣ መንፈሳዊ ኃይል መቆም ግን አልቻልንም። ስለዚህ ይሄ ደግሞ የራሳችን ሐሳብና ጥበብ፣ ቋንቋ፣ ዘዴ ከሆነ ደግሞ ምን ይሆናል ማለት ነው? በፍቅረ ነዋይ ጥላ ውስጥ ተከበን ማወናበድ እንጀምራለን። ይህ ማወናበድ በህዝቡ ዓይንና ሕይወት ውስጥ ጆሮ ውስጥ ሲገባ ደግሞ እየጠላችሁ እየራቃችሁ ይላል። አያደምጣችሁ። ከእግራችሁ ስር ቁጭ ሲል መንፈስ ቅዱስ ካላስቀመጠው ነገ ኮቴያችሁን እኮ የሚያደቅ ትውልድ ነው። ይህን ለምን እንደምንዘነጋ አይገባም። ሲያጅቡንና ሲከቡን እውነት ከኛ ጋር አለ ብላችሁ ነው? የለም እኮ ውሸቱን እኮ ነው። ህዝቡ በመናፍስት ተጠምዷል፣ በክፉ ኃይል ተወጥሯል። እንዴት እንደማስተዋል እንደተሳነን አልገባኝም። ብዙ ትልልቅ የውርደት ድክመቶች አሉብን። እንደው ስጋዊ ድክመቶች ሳይሆን የውርደት ድክመቶች ነው ያሉብን። እነዚህ ሁሉ ተከማችተው የክፉ መንፈስ ኃይል በርትቶና ጠንክሮ ብዙ የሲኦል ልጆችን አፍርቷል። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ የገሃነም ደጆች አይችሏትም ያላት ቤተክርስቲያን ቁጭ ብለን የምናመክነው ከሆነ፣ መንፈሳዊ እምነቱን ጉዞውን የምናበላሽበት የምናጨነግፈው ከሆነ ምኑ ጋ ነው በተስፋው ጥላ ውስጥ ያለ ነው? በዓለም ካሉት አስቸጋሪ ሰዎች ውስጥ አንዱ ከሆነ ምኑ ጋ ነው የእግዚአብሔርን ኃይል ለዓለም የምናሳየው? በየት በኩል ነው የምንገልጠው? አሁን ደቀ መዛሙርቱ ወደ ቢታንያ ወጡ፣ እጆቹንም አንስቶ ባረካቸው። እነዚህ እጆች በፊት እዚህ በምድር ላይ ብዙ መከራ ያዩ እጆች ናቸው። እነዚህ እጆች ሁሉንም ነገሮች ያከናወኑ እጆች ናቸው። አሁን የመጨረሻው ግን ባረካቸው ይላል። ይሄ ወደ ሰማይ ከፍ ሲል ያሉ ቡራኬዎች ናቸው። የዚህ በረከትም ኃይል ተካፋዮች ለመሆን ልቦናችንን መስጠት አለብን። አእምሯችንን መስጠት፣ ሕሊናችንን መስጠት፣ አካላችንን ለእግዚአብሔር አምላክ መስጠት። እንዲህ ከሆነ ለምንናገረውም ለምንሰራውም ነገር ሁሉ እግዚአብሔር ያለበት መንፈስ ቅዱስ የሚያከናውንበት ይሆናል። ከዚህ በኋላ የመንፈስ አንድነት ይኖረናል። ዛሬ መንፈስ አንድነት የለም፣ በእውነት የለም። በደንብ ፈልጉ፣ የለም። ከአገር ውጪ በመላው ዓለም የተበተነው የመንፈስ አንድነት የለውም። የፖለቲካ አንድነት ለማምጣት ይታገላል፣ ግን የተወሰነ መስመር ላይ ይገባና ከዛ በኋላ ችግሮቹ ይገለጣል፣ ስግብግብነቱ ይገለጣል፣ ሆዳምነቱ ይገለጣል። አለመታመን የተለመደ እጣዎቻችን ይሆናል። ዛሬ በየትኛውም ቦታና ስፍራ ላይ አስፈሪ ህዝቦችና ሰዎች ሆነናል። አለመታመን፣ በየአቅጣጫው መቆነጣጠር፣ በየአቅጣጫው በተገኘችው አጋጣሚ ሁሉ መደበዳበብ፣ መደበቅ፣ በየቦታው የአካን ህይወት የምንኖር ሰዎች ሆነናል። በቤተ እግዚአብሔር ደግሞ በጣም እጅግ በጣም የከፋ ነው። ኧረ መባረክ ይሻላል እባካችሁ። የድመት ፈስ የ1,000 ብሩን ሽቶ ታበላሻለች። የሺህ ብር ሽቶ የምታገማው የድመት ፈስ ናት። እንግዲህ ተመልከቱ። የሺህ ብር ዋጋው ከፍተኛ የሆነ $1,000 የተገዛ ሽቶ በአንዲት ትንሽ የድመት ፈስ ተበላሽቶ እናያለን። ይሄ ማለት በመንፈሳዊ ህይወትም ውስጥ ልክ እንደዚሁ ነው። ብዙ ጎዳና ሄደን ብዙ መንፈሳዊ በረከት ውስጥ ገብተን ተጉዘን በእግዚአብሔር አምላክ ቤት ውስጥ ተጠርተን ስማችንና ክብራችን ከፍ ብሎ በኋላ ቀማኞች፣ ዘራፊዎች፣ ነጣቂዎች፣ ውሸታሞች፣ አጭበርባሪዎች ለገዛ ጥቅማችን ሽንገላ ውስጥ ገብተን ስንዛብር የዚህ ጊዜ መንፈሳዊ ክብራችን ይወድቃል። ከዚህ በኋላ እንደገና ለማንሳት አቅምም ጉልበትም አይኖረንም። ስለዚህ መባረክን ለማቆየት የት እንደምንቆይ በሚገባ ልናውቅና ልንገነዘብ ይገባል። ዓለም የሚያስፈልገው የእግዚአብሔር ኃይል እንጂ የመብራት ኃይል ብቻ አይደለም፣ ወይም የመካኒካል ኃይል ብቻ አይደለም። ዛሬ በኃይል የተሞላ ዓለም አለ። እርሻው በመካኒካል ኃይል የተሞላ ነው፣ በቀላሉ ይታረሳል። ኢንዱስትሪው በቀላሉ ይገነባል። መንገዶች በቀላሉ ይዘረጋሉ። የባቡር ሀዲዶች በቀላሉ ይነጠፋሉ። በኤሌክትሪክ ኃይል የሚጓዙ ተጓጓዥ ተሽከርካሪዎች ሞልተውናል። በሰማይ የሚበሩ የአውሮፕላን ኃይሎች አሉን። ግን ያንን የሚነዳውና ያንን የያዘው ያንን የሚመራው መሪውን የጨበጠው መርከቡን የሚመራው ሰው እያበደ ነው ያለው። ያንን ትልቅ ግዙፉን የሆነውን ኃይል የያዘው በክፉ መናፍስት እየተሰቃየ ነው ያለው። ለምን አናቅም? የትኛው ኃይል እንደሚበልጥ ለምን አናቅም? የገንዘብ ኃይል በልጦብን ዛሬ በቤተ ክርስቲያን ቁጭ ብለን የቤተ ክርስቲያንን መንፈሳዊ ሞገስና ጸጋ የጠብ ትምህርት ቤት፣ የነገር ትምህርት ቤት አድርገን እስከ መቼ ነው በእንዲህ አይነት አካሄድ ውስጥ የምንኖረው? ነው የምጽአቱ መቃረቢያ ሲደርስ እንዲህ አይነት ችግሮች እንደሚከሰቱ የተለመደ ቢሆንም ግን በዓይናችን በእኛው ዘመን ውስጥ የእግዚአብሔርን ኃይል እንኳን እንደው እንዴት መንፈሳዊ ድፍረት አጣን? ስለዚህ የእግዚአብሔርን ኃይል ለዓለም ለማሳየት የሚከተሉት መንገዶች አስፈላጊዎች ናቸው። የእግዚአብሔርን ተስፋ በሕይወታችን ውስጥ መያዝ፣ ከዛ የተስፋውን ኃይል ደግሞ ከተቀበልን በኋላ ለሌላው፣ ለወደቀው፣ ለተራበው፣ ለተጨነቀው መስጠት፣ ለተቸገረው፣ ማስተዋል ላጣው መስጠት እና ተባርኮ መቆየት። እስከ ቢታንያ ያወጣቸው፣ እጆቹንም አንስቶ ባረካቸው። ተባርከን ሳንቆይ እንዴት ነው በረከት ከኛ አፍ ውስጥ ከአንደበታችን ሊወጣ የሚችል? ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ አረገ። እንግዲህ አምላካችን በዚች ምድር ላይ በበረከት ብቻ ነው ወደ ሰማይ የወጣው። እና ወገኖች መባረክን ለምን አልለመድንም ታዲያ? ከልባችን፣ ከአእምሯችን፣ ከህሊናችን መባረክን እንዴት አልለመድንም? ሁል ጊዜ ጥርጣሬ እንዘራለን፣ ሁል ጊዜ ክፋት እንዘራለን፣ ሁል ጊዜ ተንኮል እንዘራለን፣ ሁል ጊዜ ምቀኝነት፣ ሐሜት፣ ትችት፣ ተቃውሞ እንዘራለን። ለምንድን ነው ይሄ? እንዴት ነው? ደማችን ውስጥ ነው፣ ነፍሳችን ውስጥ ነው፣ ስጋችን ውስጥ ነው ያለው፣ እድላችን ውስጥ ነው ያለው ይሄ ነገር። እንዴት ነው የክርስቶስን ፈለግ ተከትለን የማንሄደው? ሲባርካቸው ከእነርሱ ተለየ፣ ወደ ሰማይ አረገ። ልክ የዚህ ጊዜ እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ይሄ ነው እንግዲህ፣ ይሄን ኃይል ነው የሚያስፈልገን። ወደ ኢየሩሳሌም ሲመለሱ ሰገዱ። መጀመሪያ መንፈስ ቅዱስን ለመጠበቅ ስግደት ያስፈልጋል። እንዴ እኛ በዓመት በዛች በሕማማት ዘመን እንሰግዳለን። ከዛ በኋላ ለተንኮል፣ ለግፍ፣ ለክፋት እንሰግዳለን። እንዴት ነው ነገሩ? ይኸው ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ከቢታንያ ወደ ኢየሩሳሌም፣ ካረገበት ስፍራ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። እንዴ የተባረኩ አካል አላቸዋ። መጀመሪያ ባረካቸው፣ ቡራኬውን ሰጣቸው። አሁን ከዛ በኋላ እነሱም መባረክ ጀመሩ። የምንባርከውን ትውልድ መልሰን አቁስለነው እናገኛለን። ከቅዳሴ በኋላ ባርከነው መልሰን ደግሞ አበላሽተነው አእምሮውን አዝለን አድክመን አፍዘን አደንግዘን እንመልሰዋለን። እንዴት ነው የኛ መባረክ? ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። ከዚህ በኋላ ያ ታላቅ የሆነ መንፈሳዊ ስጦታ ሲመጣ የሐዋርያት ሥራ ምዕራፍ 2 ላይ ሲገለጥ እናገኘዋለን። የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ አንድ አስደናቂ ቃል እንሰማለን። ይህንን በረከት እግዚአብሔር አምላካችን ለሁላችንም ይስጠንና 37 እንዲህ ይላል። ይህንን በሰሙ ጊዜ፣ ጴጥሮስ የተናገረውን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። መንፈሳዊ ታሪክን ከዳዊት ጀምሮ ስለ ኢየሱስ ክርስቶስ ጉዞ ቀደም ሲል የነበረውን የተስፋ ቃል በደንብ እየገለጸ ጴጥሮስ መግለጽ ሲጀምር በመንፈስ ቅዱስ በዓለ 50 ደርሶ ያንን ኃይል ካገኘ በኋላ የእምነት ኃይል ወደ ዓለም መጣና ለሕዝቡ ሲደርስ በአንደበቱ፣ በቃሉ፣ በልቡ፣ በሕይወቱ፣ በአካሉ ተገለጠና ልባቸው ተነካ ይላል። አሁን እኛ ሰውን የምንነካው በግፍ ስራ ነው ወገኖች። የሰውን ልብ የምንነካው በጥላቻ መንፈስ እያቆሰል ነው የምንነካው። እና በእውነት አሁን የመንፈሳዊ ኃይል ወደ ዓለም የሚገለጥ መንፈሳዊ ኃይል አለ? በደንብ ልናስብበት የሚገባ እውነት ነው። ብዙ አብያተ ክርስቲያናት ይህንን መንፈሳዊ ኃይል ቢገባቸውም ሊይዙትም አልወደዱም። ቢይዙትም እንኳ በተሳሳተ አቅጣጫ የክፉ መንፈስ ፍላጻ ወግቶት ነው። በእኛም በታሪካዊቱ ቤተ ክርስቲያን ውስጥ ያለውን ነገር ስናይ የተተካው የሰው ልጅ ልብን የሚነካው በማቁሰልና በማድከም በማዛልና በተስፋ ማስቆረጥ ላይ የተመሰረተ ነው። ሰባኪዎቻችን ከመድረኩ ውጭ ላይ ሌላ ምንም አይነት የህይወት ማሟሟቂያ የላቸውም። ለሚያደርጉት ለሚናገሩት አንድም ጊዜ እንኳ መንፈሳዊ ጥንቃቄ አድርገው አያውቁም። በመድረክ ላይ በጣም የተጋጋሉ ተስፋዎች ይሰጡና ወጣ ሲሉ ደግሞ ነገር ውስጥ ገብተው ማብኳትና መዳከር ይጀምራሉ። እነዚህ ሂደቶች ሌላውን እንዴት እንደሚያጨነግፍ የማገናዘቢያ ጊዜና ሰዓት ያጠራቸው መሆኑን ያሳየናል። የጴጥሮስን ሕይወት ከመጀመሪያው ቡራኬ እስከ መንፈስ ቅዱስ ስጦታ ድረስ ያለውን ነገር ስናይ ይህን በሰሙ ጊዜ ልባቸው ተነካ። መንፈስ ቅዱስ ነው ሕሊናቸውን ልቦናቸውን የነካው።
ላይ ከዛ በኋላ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። የተስፋውን ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ይሄ ነው በቃ ከዚህ ጠማማ ትውልድ ዳኑ አለ። ቃሉንም የተቀበሉ የተጠመቁ በዚያም ቀን 3,000 የሚያህል ነፍስ ተጨመሩ ይላል። በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበረ። ይሄ ነው ልብ የተነካ። እኛ 3,000 ሰው በአንድ ቀን እንኳን ልንመልስ 3,000 ሰው መናፍቅ እናደርጋለን። በአንድ ቀን 3,000 ሰው መናፍቅ እናደርጋለን። ከሃይማኖት እንዲወጣ እናደርጋለን። ኧረ ጉድ ነው። ለመሰናክል የተቀመጥን ጥቂቶች አይደለም። በእግዚአብሔር አምላክ በወንበርና በር ደጅ ቤት ውስጥ እየተመላለስን ሌሎችን እንዲያብዱ አድርገናል፣ እንዲፈዙ አድርገናል፣ እንዲወድቁ አድርገናል፣ እንዲሸሹ አድርገናል፣ ኃጢአትን እንዲመርጡ አድርገናል፣ አመፃን እንዲወዱ አድርገናል። በጣም እኮ የምንገርም ፍጥረቶች ነን። ለነገ የምናቆያቸው ክፋቶች ፈጣኖች ናቸው። ለነገ የምናቆያቸው ደህንነቶች ግን የለንም። ስለዚህ ምናልባት በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ካሉት ትምህርቶችም ውስጥ የጠማማውን ትውልድ ማምለጫ መንገድ እንዴት እንዲያገኙ ነበር የመከረው። አሁን ጠማማው ማን ነው? እስቲ ፈልጉና እስቲ ይህንን ጠማማ ትውልድ ስበኩ ብንባል ምን ብለን ነው የምንሰብከው? እንደ እውነቱ ከሆነ ጠማማው ትውልድ ማን ነው ብለን በራሱ ጠማማው ትውልድ ጠፍቶናልና ተጣመን ስለ ጠማማው ትውልድ ተጣመን ከቆየም በኋላ ስለ ጠማማው ትውልድ ለማስረዳትና ከጠማማ መንፈስና ጠባይ ኑሮና ጊዜ ለማምለጥ የሚችልበትን መንገድ ማሳየት እንዴት እንችላለን? ዛሬ ሁሉም አንድ ጋር ከተጣመመ ማን ነው የሚያቃናው የሚለው ነገር ላይ ትኩረት ለመስጠት ሁል ጊዜ ዝግጁ መሆን አለበት። አለበለዚያ ግን ምን ዋጋ አለው? የተስፋው ቃል ለእናንተና ለልጆቻችሁ ነው ነው የሚለው የሐዋርያት ሥራ ምዕራፍ 2:39 ላይ የእግዚአብሔር ኃይል ነው። እንግዲህ ይሄ ዓለምን የምናሸንፍበት ኃይል ነው። አለበለዚያ በዓለም ተሸናፊዎች ከሆንን እንዲሁ የዓለም መጫወቻ ሆነን መተረቻና መቀለጃ ሆነን መንፈሳዊነታችን ውርደት የተሞላበት ሆኖ ዘመናችን እንደሚያልቅ ምንም ማገናዘቢያ አያስፈልገው። እዚህ ቃሉ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ይሄ እንግዲህ የብዙዎችን ልብ አስተካክሏል ማለት ነው። ብዙ ሺህ ሕዝብ፣ 3,000 ሕዝብ በአንድ ቀን በመንፈሳዊ ኃይል ተለውጦ የአምልኮትን ክርስትና ጀመረ። የእግዚአብሔር አምላክን ኃይል በመገንዘብ ታላቅ መንፈሳዊ ጉዞ ያኔ የተመሰረተችው ቤተክርስቲያን ያኔ በዚህ ኃይል የተዋቀሩት ጀግኖች ዛሬ እኛ በክርስትና ስም የምንጠራበትን መንፈሳዊ ክብር አገኘን፣ መንፈሳዊ ስም አገኘን። ታዲያ አሁን ያንን ኃይል ለምንድን ነው ወደ ዓለም ለተጎሳቆሉት፣ መንፈስ ቅዱስ ለራቃቸው፣ ዲያብሎስ ለቀረባቸው፣ አጋንንት ለያዛቸው፣ የዲያብሎስ ወረራ ለተጫወተባቸው የማንደርስበት ምን ምክንያት አለ? ይህንን የተስፋ ኃይል ለምንድን ነው ከቤተ እግዚአብሔር አውጥተን በዓለም ውስጥ ለተጨነቁት መጽናኛ የማንሆንበት ምክንያት ምንድን ነው? ለምንድን ነው በተሰባሰብን ቁጥር ሁልጊዜ ነገርና ተቃውሞ የምናየው ነው? በየቦታው በየቦታው መፍትሄ የሌለው የጠብ ውርደት ገጥሞናል። ይሄ ሁሉ ለምንድን ነው ቢባል የተሰበረ ልብ ማጣት፣ በመንፈስ ቅዱስ የተነካ ሕይወት ማጣት፣ የእግዚአብሔርን ተስፋና ኃይል እንደ አንድ ትልቅ የጦር ዕቃ አድርጎ በልቦናም በሕሊናም በኑሮም በሕይወትም አለመያዝ፣ አገልጋዮቹ መዘበራረቅና ግንፍልተኝነት የበዛበት ሕይወት መያዝ፣ እንደ ተምችና እንደ ኩብኩባ በቤት ውስጥ ኖረን የሌላውን ሕይወት ማጥፋትና ማጨላለም፣ የሕይወት ነቀዝ መሆን እንዴት አስፈሪ አደጋ! ዛሬ እያንዳንዱ በሕይወት ውስጥ ላሉት ጠንቆቹ ለማስወገድ መንፈሳዊ ምክርም ሆነ ተስፋ ለመስጠት እንዴት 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 ዝግጁ እንዳልሆንም ብዙ ማሳያዎች አሉ። እና የእምነትን ኃይል ለዓለም ለመግለጥ ከሚያስችል መንፈሳዊ ጉዞ ውስጥ አንዱ በሌላው ሕይወት ውስጥ ደርሶ በረከት ላጣው በረከትን፣ እምነት ላጣው እምነትን፣ ሰላም ላጣው ሰላምን፣ ጸጋ ላጣው ጸጋን፣ ሞገስ ላጣው ሞገስን፣ እድል ላጣው እድልን ቤተ ክርስቲያን በዚህ ምድር ላይ ለመስጠት ከእግዚአብሔር የተቀበለችውን ኃይል ዛሬ እንዴት ለሌላው ማካፈል አቃታት? ስለዚህ ወገኖቼ በእግዚአብሔር አምላክ ቤት ውስጥ የምንኖር ሁላችንም ክርስቲያኖችም፣ አባቶችም፣ ወንድሞችም፣ እህቶችም እንደገና ልናስብበት የሚገባ ብዙ መንፈሳዊ ሕይወት ውድመቶች አሉብን። እነዛን ውድመቶች እንደገና ለመመለስ አሁንም እንዴት የመንፈስ ቅዱስ ስራ እንደምንሰራ፣ እንዴት ኃይል እንደምናገኝ፣ እንዴት ባርኮትን ወደ ትውልድ ለማስተላለፍ እንደምንችል፣ እንዴት ጉድለታችን ደግሞ የት ጋር ተነስቶ የት ጋር እርም እንዳለብን፣ የአካን ኑሮና ሌብነት እንዴት ኑሯችንና እድላችን ውስጥ እንደገባ፣ በቤተ እግዚአብሔር ኖረን የምንሸፋፍናቸው ወንጀሎች ሁሉ አብረው እንዴት ሰማያዊ ተስፋ እንዳቋረጠብኝ፣ እነዚህ ነገሮች ሁሉ ለመናገር ሆነ ለማሰብ ቅንቅን የሆኑ በጎ ቋንቋዎችን ለማውጣትም ሆነ የተደማጭነት ሞገስን ለማግኘት እንደገና ማረን ማለት አለብን። የምንቆይበትን ስፍራ የነገር ሳይሆን የጸሎት፣ በቤተ እግዚአብሔር የምናገለግለውን አገልግሎት የእርግማን ሳይሆን የበረከት እንዲሆን አቁሞ ጨዋ እንዲሆን ማድረግ፣ ክፉ ከሆነ ክፋቱን አቁሞ ደግ እንዲሆን ማድረግ፣ ተንኮለኛ ከሆነ ተንኮሉን አቁሞ የመንፈስ ቅዱስ ስራ እንዲሰራ ማድረግ። ይሄ እኮ የቤተ ክርስቲያን ድርሻ ነው። ዛሬ ግን ይሄ እኮ አይደለም ያለው። እንዴ እንዴት ነው ነገሩ? ስንሰባሰብ በቤተ እግዚአብሔር ጭቅጭቅ ነው፣ ጭቅጭቅ ነው። ምንድን ነው ቤተ እግዚአብሔርን እንዲህ መጫወቻ የምናደርገው? ፈጥነን ደግሞ ወደ መንፈሳዊ እንትን ውስጥ ለምንድን ነው የማንገባው? እውነትን ለምን ቶሎ ደግሞ ማወቅ ያቅተናል? ተደነጋግረን አደነጋግረን እስከ መቼ ድረስ ዘመናችን እንዲህ በከንቱ ያልቃል? በምሳሌ የኖርንባቸው ዘመኖች እንዴት ነው? ምሳሌ ብቻ እንዴት ይሆናል? ዋናው ህይወት የት ይድረስ? ሐዋርያት እኮ በፍጹም በመካከላቸው ውስጥ ጥርጣሬ ነገር ሳያስተላልፉ ብዙ ሺህ ህዝብ፣ 3000 ህዝብ በአንድ ቀን በመንፈስ ቅዱስ ተነካ። እኛ 3000 ዘመን ታሪክ አለን እንላለን እንጂ 3000 ህዝብ አንለውጥም። እንዴት ነው? እኛ ከ3000 ዘመን በላይ ነው ታሪካችን፣ ከዛ በላይ ነው። ግን ምን ዋጋ አለው? ምን አሁን ያለነው ምን አይነት ሰዎች ነው? የእምነት ኃይል ያልተገለጠበት ተክለ ቁመና ይዘን ምን ያለ መጫወቻ ለምን እንሆናለን? ስለዚህ ይሄው ነው፣ እንዲህ አይነት ሁኔታ ነው። የአርቲስቶቹና ዘፋኞቹ ሲፋቀሩ፣ ሲሳሳሙና ሲጠባበቁ፣ አንዱን አንዱ ሲጠብቀው፣ አንዱን አንዱ ሲያሞግሰው፣ መንፈሳዊ ቦታ ሄደን ደግሞ አባቶችን ለአንዱ አባት ሲጠየቅ እሱ አጭበርባሪ ነው ነው የምንለው፣ እሱ ተንኮለኛ ነው፣ እሱ ክፉ ነው ነው የምንለው። ሐሜተኞች ነን፣ ነገረኞች ነን። ክብር አንደበታችን አይወጣም። የክብር ቋንቋ የለንም። የክብር እምነት የለንም። የክብር ተስፋ የለንም። በውስጣችን የክብር እምነት የለም። አንዱን አንዱ በጸጋና በሞገስ አክብሮ የምናልፍበት መንገድ የለም። ቆሟል። ከሞቱት ጋር አብሮ ሞቷል። እኔ እንደውም ሳስበው ወደ ቀድሞ ወደ ሞቱት አባቶች መቃብር ጋር ሄጄ አንድ ቀን እምነት ከእናንተ ጋር አብሮ ሞቷል፣ ክብር ከእናንተ ጋር አብሮ ሞቷል፣ ትሰማላችሁ አልኩኝ። መቃብሩ ጋር ሄጄ እኮ ነው፣ መቃብራቸው ጋር ሄጄ መተማመን ከእናንተ ጋር አብሮ ሞቷል፣ ፍቅር ከእናንተ ጋር አብሮ ሞቷል፣ እየሰማችሁ ነው? እናንተ በዚህ መቃብር ውስጥ የተኛችሁ አባቶች ቀና ብላችሁ ብታዩት ይሄ ሳይሞት የሚገል ትውልድ ነው፣ ሳይቀበር የሚቀብር ትውልድ ነው። ኧረ ትታችሁን እናንተ አረፋችሁ ብዬ እንባዬ እዛ መቃብሩ ጋር መጣ። ምክንያቱም አብረው በነበሩበት እነሱ በነበሩበት ዘመን ውስጥ አንዱ ለአንዱ ድካሙን ሸፍኖ፣ አንዱን አንዱ ከፍ ከፍ አድርጎ፣ አንዱን አንዱ በጸጋ ደግፎ፣ አንዱን አንዱ ኃጢአቱን አስወግዶ፣ አንዱ ለአንዱ ተሳስቦ፣ አንዱን አንዱ አልብሶ የነበሩት አባቶች ሲሞቱ ይኸው አንዱን አንዱ የሚገፍ እኮ ነው የመጣው። ጉድ እኮ እንዲህ ነው። የቤተ ክርስቲያንን መንፈሳዊ ኃይልና ጉዳቷን ባላቅ እኮ በእኔ ላይ የሚደረገው ግፊት ወይ ሼኪ ወይ መናፍቅ እንደሆነ እኮ ነው። የሚገርም ነው። አስቡት እስቲ በደንብ አስተውሉት። የሱዳን መተተኛ ይላሉ ምናምን ይላሉ። ለምን አያስወጡልኝም ታዲያ? ጎበዞችና ጀግኖች ከሆኑ እና በጣም ጠንካሮችና መንፈሳዊ ተስፋ ልጆች ከሆኑ ለምን መጥተው ተሰባስበው አያስወጡልኝም? እኔ እኮ ፈቃደኛ ነኝ። የነሱ ከኔ የኔ ክፉ ከሆነ የነሱ ደግ ከሆነ ለምን መጥተው አያስወጡም? ወይም ደግሞ ለምን የህዝቡ መቸገር አይገባቸውም? ለምን አትረዱትም እኮ ነው የምለው። እንዴት አይነት ጉዶች እኮ ነን። ስለዚህ ወደ ቀደሙ አባቶች መቃብር ሄጄ ይኸው እምነት ከእናንተ ጋር ተቀብሯል አልኩ። መንፈሳዊ ተስፋ ከእናንተ ጋር አብሮ ሞቷል። እባካችሁ በአጸደ ነፍስ ካላችሁ እምነት ላኩልን ብዬ ጸለይኩ። እምነት ላኩልን፣ የእምነት ሰዎችን አስቀምጡልን፣ እስቲ ወደ እግዚአብሔር ጸባዖት ጸልዩልን ብዬ ተማጽኜ የመጣሁበት ጊዜ አለ። እነዚህ በጣም ታላላቅ አባቶች ነው የተቀበሩበት መቃብር ጋር ሄጄ ብዙ አቡኖች ነበሩን፣ ብዙ ቅዱሶች ነበሩን። እነሱ መቃብር ጋር ቆምኩ ቢቸግረኝ እኮ አሁን በበዓል በቁም በአካል ያሉት አይሶሙም። እስቲ ወደ ሞቱት ሄጄ ልናገር ብዬ እኮ ነው። የእምነትን ኃይል በምንገልጽበት ጊዜ ለዓለም እንዲህ አይነት ችግር ከቤታችን ከውጭ እንኳን ቢሆን እኮ አይቆጭም። ዛሬ መናፍቁ እየተለወጠ እያደመጠ ዛሬ በቤቱ ያሉት ሰዎች አሳዳጆች ሆኑበት። በጉቦና በክፉ ቅሌት ወደ ቤተ እግዚአብሔር የገቡ ወሮበሎች ከተለያየ የጥፋት አስተሳሰብና ከቅናት ጋር ዘመቻ አከናወኑብን እኮ። ስለዚህ ነው በአካል የሚያደምጡን ሰዎች ጋር መሄድ የሚያስፈራ ሆነ። ስለዚህ ወደ ሞቱት አባቶች መቃብር ሄጄ መናገር ጀመርኩ። ስለዚህ የእምነት ኃይልን ለመግለጽ ለዓለም በሚያስችል መንፈሳዊ ጉዞ ውስጥ አልቆምንም። ስለዚህ የዓለም መጫወቻዎች እየሆንን አለንና እስቲ እባካችሁ ዕርገቱን ስታስቡ የኢየሱስ ክርስቶስን ድንቅ ስራና የመድኃኒታችንን የአምላካችንን ስጦታ እንዲሁም ደግሞ የተስፋውን ቃል ከተስፋ ወደ ተስፋ የሚሄድበትን የትውልድ መንፈሳዊ በረከት ለማግኘት እንጣር፣ እንሞክር። የቀደሙ መንፈሳዊ ፍቅሮችን ለመጨበጥ እንታገል። ከዛ ውጪ በአሁኑ ወቅት የዲያብሎስና የክፉ ትውልድ ዘር መጫወቻ ሆነ ዘመናችን በከንቱ ማለቁ ላይ እንዳለ እናስተውል። እግዚአብሔር ከሁላችን ጋር ይሁን። የእምነትን ኃይል ለዓለም ማሳየት ግዴታ ነው። አለበለዚያ ክፋትና ተንኮልን ለማሳየትማ ያው እዛው አለበት እኮ ነግሶበታል፣ ዓለሙ ላይ ነግሶበታል። ጸብና ክርክሩ፣ ፖለቲካውና ውንብድናው፣ ርዕዮተ ዓለሙና ትንቅንቁ ያው ዓለሙ ላይ አለ፣ ያው አለ። እኛ ደግሞ የምንጨምረው ቤተ እግዚአብሔር የእምነትን ኃይል ብንጨምር ጥሩ። አሁን ክፋት ጨመርንበትና ከውጭም ከውስጥም ከቤተ እግዚአብሔርም ከዓለምም ሰው መድረሻ አጣ። ወዴት ይሂድ? ወዴት ያምልክ? ወዴት በእምነቱ በኩል ተስፋ ያግኝ? ስለዚህ መድረሻ ያጣ ትውልድ ከምናደርገው በተቻለ መጠን ሁላችንም እንደገና የመንፈሳዊ ሕይወት ጉዞን መልኩን በሕይወታችን ውስጥ እግዚአብሔርን መምሰልን እና ሞገስን ለማግኘት እንደገና ልቦናችንን እንስጥ። ሕሊናችን ለእግዚአብሔር የተነካ እንዲሆን አምላካችን ይርዳን። የእምነትን ኃይል ለዓለም ማሳየት አስፈላጊ ነው። ዓለም ባዶዋን እንደቀረች ማሳየት አለብን። ዓለም በክፉ መንፈስ እንደተወጠረች ማሳየት አለብን። የዲያብሎስ ኃይል ትውልዱን እንደገዛ ማሳየት አለብን። እሺ ባናሳይ እንኳ አናይም እንዴ? ከዚህ ልምድ አንወስድም? አንማርም እንዴ? ባናሳይ እንኳ የሚታየውን ነገር አናበረታታም? እሰይ አንልም? የግድ የሚጨበጨብልኝ ዘፋኝ ከሆንኩ ነው አልማዝ ምን ዕዳ ነው ብዬ እኔም ልጀምር? ያኔ ነው የምትወዱኝ ወይስ ያኔ ነው በርታ የምትሉኝ? አልማዝ ምን ዕዳ ነው ብዬ ብጀምር እንዴት ነው ነገሩ? የአንድ ቤተ ክርስቲያን ልጆችና ወገኖች አባቶች ሆነን አሁን እንኳ አይገባንም? ይሄ የዘመኑ መጨረሻ የቅሌት ዓመታቶች አንረዳም? እንዴት በምን መንገድ ነው እስቲ እውነትን ለማቆየት የምንታገለው? ስለዚህ ብዙ መንገዶች ላይ የመንፈሳዊ ሕይወታችን ጨለማ ምልብናልና ያንን የምንረዳበት አእምሮና ማስተዋል እግዚአብሔር አምላካችን ይስጠን። እግዚአብሔር ከእናንተ ጋር ይሁን። ሁላችሁም በርቱ፣ ጠንክሩ። የሰማይ አምላክ ይጠብቅልን።
አሜን አሜን። እግዚአብሔር ይስጥልን መምህር። እንደ ወትሮ ሁሉ አሁንም በመላው አድማጮች ስም ከልብ ከአንጀት አመሰግናለሁ። እግዚአብሔር ይስጥልን መምህር።
አሜን አሜን። ወንድማችን አልቅባት እንግዲህ አሁን ወደ ስላሴ ሊሄድ ነው።
መልካም ነው፣ መልካም ነው መምህር። በጣም በጣም ተደስተናል። እንግዲህ ስላሴን እርስዎ ያው በኤረር ስላሴ እንደሚገኙ ለአድማጮቼ ሁሉን ነገር ግልጽ አደርጋለሁኝ። አመሰግናለሁ መምህር። ክቡራትና ክቡራን ውድ አድማጮች፣ እንግዲህ የመምህር ትምህርት በክፍል 36 አሁን ያዳመጣችሁት የእምነትን ኃይል ለዓለም ማሳየት በሚል ርዕስ ያስተማሩትን ነው። በሚቀጥለው ሳምንት ደግሞ ቀጣዩ ትምህርታቸው ይቀርባል። መምህር በጉባኤያቸው ላይ የሚቀርጹት እንግዲህ ጉባኤው ላይ የሚተላለፈውን ነገር በሙሉ ይቀረጻል። ያን የሚቀርጹበት system ወይም ካሜራ ከመቆየት የተነሳ ይመስለኛል እየጋለ በጣም አስቸጋሪ ሆኗል። ስለዚህ PAL system የሆነ ዲጂታል ካሜራ ይፈልጋሉ። ይህንን መተባበር የምትፈልጉ አንድ ሰው የሚያደርገው አይደለም እና የተለያዩ ሰዎች ሆናችሁ በአንድ ወንድማችን በአቶ መላኩ አስተባባሪነት ይህንን ነገር በህብረት በተቀናጀ መልኩ ይህም ለመምህር ይህንን የሚፈልጉትን ካሜራ መግዛት የምትችሉበትን መንገድ ማመቻቸት ያስፈልጋል። ስለዚህ ይህንን ማድረግ የምትፈልጉ ሁሉ በ703 231 1370 ላይ ለአቶ መላኩ በመደወል ነው በህብረት እንግዲህ ይህንን ካሜራ፣ ይህንን የተሻለውን ካሜራ ልንገዛላቸው እንችላለን እና PAL system የሆነ ዲጂታል ካሜራ ነው የሚፈልጉት። በትክክል ያለውን ነገር ሁሉ የሚቀርጽና እንደዚህ እንዳሁኑ ካሜራ እየጋለ እየሞቀ የማያስቸግራቸው አይነት ጥሩ ካሜራ አስፈላጊ በመሆኑ ነው። በ703 231 1370 ላይ በመደወል ይህንን ማድረግ የምትፈልጉ ሁሉ ልትተባበሩ ትችላላችሁ። 703 231 1370 ላይ መደወል ትችላላችሁ። 703 231 1370 ላይ በመደወል እንግዲህ በህብረት በተቀናጀ መልኩ አስበንበት ይሄኛውን PAL system የሆነውን ካሜራ ልንገዛላችሁ እንችላለን እና 703 231 1370 ላይ መደወል ትችላላችሁ። 703 231 1370 ላይ በመደወል ከወንድማችን ከአቶ መላኩ ጋር እንግዲህ በመተባበር ይህንን ካሜራ ለመምህር እንድንገዛላቸው ይሁን። 703 231 1370 ላይ መደወል ትችላላችሁ። በተረፈ እንግዲህ ውድ አድማጮች መምህር ትምህርት የሚቀጥለው ሳምንት ይቀጥላል፣ ክፍል 37 ማለት ነው። በዛው እንግዲህ በሚቀጥለው ሳምንት አንድ ጥሩ መልካም ነገር የምስራች እንሰማለን የሚል እምነት ነው ያለኝ። እግዚአብሔር የዛ ሰው ይበለን። ሰላምና ጤና ከእናንተ ጋር ይሁን። ውድ አድማጮች አያልቅበት ተሾመ ነኝ። ሰላም ሁኑልኝ፣ ደህና ሁኑልኝ በመላው ዓለም ያላችሁ አድማጮች በሙሉ።
ማን ያፈቅራል እስከ ሞት ድረስ ዋጋ ከፍሎ? ማን ያድናል ባለስልጣኑን ሞትን ገድሎ? አማኑኤል በፍቅሩ ጸዳል ምድርን ከድኖ ሰው አድርጎኛል የማይሆኑትን ሁሉ። ምስጋና ነው ስራዬ በዘመኔ በዕድሜ፣ ለዋለልኝ ውለታ ምን ልክፈለው ለጌታ? እንዴት ሆኜ ፍቅሩን ልግለጸው እንዴት ብዬ? ስለ እጆቹ በእንባ ጨቀየ መኝታዬ። በእርሱ ቁስል ነፍሴ ወጥታለች ከመከራ። በዝማሬ ስሙን ማክበር ነው የኔ ስራ። ምስጋና ነው ስራዬ በዘመኔ በዕድሜ፣ ለዋለልኝ ውለታ ምን ልክፈለው ለጌታ? ማን ያፈቅራል እስከ ሞት ድረስ ዋጋ ከፍሎ? ማን ያድናል ባለስልጣኑን ሞትን ገድሎ? አማኑኤል በፍቅሩ ጸዳል ምድርን ከድኖ ሰው አድርጎኛል የማይሆኑትን ሁሉ። ምስጋና ነው ስራዬ በዘመኔ በዕድሜ፣ ለዋለልኝ ውለታ ምን ልክፈለው ለጌታ? ምስጋና ነው ስራዬ በዘመኔ በዕድሜ፣ ለዋለልኝ ውለታ ምን ልክፈለው ለጌታ?